ከህዳሴው ግድብ አዲስ የተሰማው አስደሳች የምስራችም። በዛሬ ዝግጅታችን ግንባታው ገና ሳይጠናቀቅ ለሀገራችን በርካታ ገጸ በረከቶችን ይዞ ከመጣው ከህዳሴ ግድብ አዲስ የተሰማ አስደሳች የምስራችን የምናስቃኛችሁ ይሆናል። በቆይታችንም ግድባችን ለኢትዮጵያ ይዞ የመጣው የማይታመን በረከት ምን እንደሆነና ወደ ማብቂያው ስለተቃረበው ግድባችን አሁናዊ መረጃን ጨምሮ ከግድቡ አዲስ የተሰማውን ታላቅ የምስራች የምናሰማችሁ ይሆናል። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን፣ በቅድሚያ ለቻናላችን አዲስ ከሆናችሁም እንደዚህ አይነት አዳዲስና ወቅታዊ ትኩስ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰቡን ይወዳጁ እያልን ወደ መረጃው እናሳልፋችሁ።
ኖቫ ሪል ስቴት ከቦሌ ዓለም አቀፍ አየር መንገድ በቅርብ ርቀት ለመኖሪያና ለኢንቨስትመንት አመቺ በሆነው በነፋሻማው ቦሌ ቡልቡላ ውብና ቅንጡ ቤቶችን ለሽያጭ አቅርቧል። በተንጣለለ 68,000 ካሬ ሜትር ስፋት ባረፈ compound የሪል ስቴት የመኖሪያ መንደር ላይ እየተገነባ የሚገኝ ዘመናዊ G+4 አፓርታማ 65% የተጠናቀቀ፣ ካርታ አልቆላቸው የተዘጋጁ፣ በራስዎ ዲዛይንና ደረጃ finishing ኡንም ያሳምራሉ። ከ8 ወር እስከ አንድ ዓመት ጊዜ ውስጥ ጨርሰን እናስረክቦታለን። ባለ አራት መኝታ 220 ካሬ G+1 duplex አፓርትመንት 70% ብቻ ከፍለው ይረከቡታል። ቀሪውን በ8 ወር ይጨርሳሉ። ጥቂት ቤቶች ስለቀሩን በ0927 370549 በዋትሳፕ፣ ቴሌግራም ወይም direct call ፈጥነው ይደውሉልን። ኖቫ ሪል ስቴት።
ኢትዮጵያ በአባይ ወንዝ ላይ እየገነባችው ያለው ታላቁ የህዳሴ ግድብ በ2017 እንደሚጠናቀቅ ከቦታው የተገኘው መረጃ ያስረዳሉ። ኢትዮጵያ አሁን ላይ ያላት የኤሌክትሪክ የማመንጨት አቅም 4000 ሜጋዋት ሲሆን ግድቡ ሲጠናቀቅ ግን ይህ ቁጥር ከእጥፍ በላይ እንደሚጨምር ይነገራል። እንደሚታወቀው ታላቁ ህዳሴ ግድባችን ዛሬ ላይ እዚህ ደረጃ መድረስ የቻለው ትላልቅ መሰናክሎችን በማለፍ መሆኑ ሀቅ ነው። በተለይም በግድቡ ላይ ሱዳንና ግብጽ በተለያየ ጊዜ ግድቡን ለማስቆም የተለያዩ ሴራዎችን ሲጠነስሱ ኖረዋል። በተለይ ደግሞ ግብጽ። ሆኖም ግን ሀገራችን በቁርጥ ቀን ልጆቿ ዛሬ ላይ የህዳሴ ግድቡን ወደ ማብቂያው አድርሳለች። የኢትዮጵያ ህዳሴ ግድብ እንደ አንድ ፕሮጀክት የሚታይ እንዲሁም እንደ ዋዛ የሚታለፍ ነገር እንዳልሆነ በተለይ ለማንኛውም ኢትዮጵያዊ ግልጽ ነው። እነሆ አሁን ላይ አባይ ውሃ መሆኑ ቀርቶ ኃይል በማመንጨት ላይ ይገኛል። ይህ ብቻም ሳይሆን ግድቡ ለሀገራችን በርካታ አዳዲስ በረከቶችን ይዞ ብቅ ማለት ከጀመረ ሰነባብቷል። በመሆኑም በዛሬ ዝግጅታችን ወደ እናንተ ውድ ተከታታዮቻችን ለማድረስ የወደድነው ከቦታው አዲስ የተሰማ ትልቅ የምስራች ይዘን መጥተናል። አብራችሁን ቆዩም። ይህ ከወደ ህዳሴ ግድቡ የተሰማው የምስራች በ10 ወራት ውስጥ ከመነጨው የኤሌክትሪክ ኃይል 16% የሚሆነው ከታላቁ የኢትዮጵያ ህዳሴ ግድብ መገኘቱ ነው። በሁለቱ ተርባይኖች ኃይል እያመነጨ የሚገኘው ታላቁ የኢትዮጵያ ህዳሴ ግድብ በ2016 በጀት ዓመት 10 ወራት ከእቅዱ የ26% ብልጫ ያለው የኤሌክትሪክ ኃይል ማመንጨቱን የኢትዮጵያ ኤሌክትሪክ ኃይል ከሰሞኑ ገለጻ አድርጓል። በዚህም ግድቡ በበጀት ዓመቱ 10 ወራት 2152.8 ጊጋዋት ሰዓት የኤሌክትሪክ ኃይል ለማመንጨት አቅዶ 2711 ጊጋዋት ያመነጨ ሲሆን ይህም ከእቅዱ የ26% ብልጫ አለው ተብሏል። ግድቡ የተሻለ ውሃ መያዙና ሁለት ተርባይኖች በሙሉ አቅማቸው ኃይል እንዲያመነጩ መደረጉም መልካም ጅማሮ ሲሆን ባለፉት 10 ወራት በአጠቃላይ ከመነጨው የ16900 ጊጋዋት ሰዓት የኤሌክትሪክ ኃይል ውስጥ ታላቁ የኢትዮጵያ ህዳሴ ግድብ የ16% ድርሻ አለው። ኃይል በማመንጨት ላይ የሚገኙት የግድቡ ሁለቱ ተርባይኖች እያንዳንዳቸው 375 ሜጋዋት የማመንጨት አቅም ያላቸው ሲሆን በግድቡ ላይ የሚተከሉት ቀሪ 11 ዩኒቶች ኃይል ማምረት ሲጀምሩ አሁን በሀገሪቱ ያለውን የማመንጨት አቅም በ83% ያሳድገዋል ተብሎም ይጠበቃል። የታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ሲጠናቀቅ 5150 ሜጋዋት የማመንጨት አቅም የሚኖረው ሲሆን ዓመታዊ የኃይል ምርቱም 15760 ጊጋዋት ሰዓት ይሆናል።
ይህ ገና ሳይጠናቀቅ ለሀገራችን ትልቅ ገጸ በረከቶችን ይዞ እየመጣ ያለው ሙሉ ለሙሉ ግንባታ ወደ ማብቂያው የተቃረበው ታላቁ የኢትዮጵያ ህዳሴ ግድባችን ለሀገራችን ኢትዮጵያ ሌላ ትልቅ የምስራች ይዞ የመጣ ሲሆን፣ ይህም በቅርብ በቤኒሻንጉል ጉሙዝ ከዚህ ቀደም በአሳ ማውጣት ይንቀሳቀሱ የነበርና ሌሎች ወጣቶች በሁለት ማህበር ተደራጅተው በጀመሩት የአሳ ማስገር ስራ ከህዳሴ ግድብ በቀን እስከ 250 ኪሎ ግራም የሚደርስ አሳ እያገኙ መሆኑን አብስረዋል። ከህዳሴ ግድባችን በ8 ወራት ውስጥ 1700 ቶን የሚሆን አሳ ከግድቡ በተደራጁ ወጣቶች የተገኘ ሲሆን፣ የታላቁ ህዳሴ ግድብ ሐይቅ ግድቡ ውሃ መያዝ ከጀመረ ወዲህ በተለይም ለአሳ ምርት ምቹ መሆኑም ተነግሮለታል። ይህን የአሳ ምርት የማውጣት ስራ ላይ የተደራጁ ወጣቶች ማህበርም 56 የሚደርሱ ወጣቶችን ያቀፈና በግድቡ ዳርቻ በሚሰሩት የአሳ ማስገር ስራ በቀን ከ2 3 ከ3 ኩንታል አሳ እንደሚገኝም ነው የተነገረው። በዚህ በአባይ ወንዝ ላይ እየተገነባ የሚገኘው የታላቁ የኢትዮጵያ ህዳሴ ግድብ ከኤሌክትሪክ ኃይል ማመንጨት በተጨማሪ በአሳ ምርት የአካባቢውን ወጣቶች ተጠቃሚ እያደረገ የሚገኝ ብሎም ደግሞ በቱሪዝም ዘርፍ ለሀገሪቷም ያለው ሚና እጅግ ከፍ ያለም ነው። በመተከል ዞን ጉባ ወረዳ ውስጥ የሚገኘው የታላቁ ህዳሴ ግድብ አጠቃላይ የሲቪል ስራ አሁን ላይ 98.9% መድረሱን የግድቡ መሰረተ ድንጋይ የተቀመጠበትን 13ኛ ዓመት በተከበረበት ወቅት ተገልጾ እንደነበርም የሚታወስ ነው። የግድቡ ሁለት ዩኒቶች በ2014 ዓ.ም ስራ መጀመራቸውን ተከትሎ በአሁኑ ወቅት ግድቡ 540 ሜጋዋት የኤሌክትሪክ ኃይል እያመነጨ ይገኛልም ተብሏል። በመሆኑም ታዲያ ታላቁ ህዳሴ ግድባችን ለሀገራችን ኢትዮጵያ ኃይል ከማመንጨትን በተጨማሪም ለሀገራችን ዘርፈ ብዙ ጥቅሞችን እያስገኘ የሚገኝ ትልቅ የአህጉራችን አፍሪካ ግዙፍ ግድብ ነው። ግንባታው በዋናነት በጣሊያኑ ሳሊኒ ኢምፔሪዮሎጂ በተባለው ስራ ተቋራጭ እየተከናወነ ሲሆን፣ ግድቡ የሚሸፍነው ቦታ ስፋት 1680 ስኩዌር ኪሎ ሜትር ይሆናል። ይህ መሆኑም ለቱሪዝም፣ ለአሳ ሀብት፣ ለኤሌክትሪክ ኃይል ፍጆታ በርካታ ጠቀሜታዎች ያሉት ሲሆን፣ ከግድቡ ግንባታ ጋር ተያይዞ 246 ኪሎ ሜትር የሚሸፍን artificial ሐይቅም ይፈጠራል። ይህ ግዙፍ የኢትዮጵያ ህዳሴ ግድብ ከ5150 በላይ ሜጋዋት ኤሌክትሪክ ኃይል የሚያመነጭ ሲሆን፣ ይህም በአሁኑ ወቅት የኃይል አቅርቦት ችግር ያለባቸውን በሚሊዮን የሚቆጠሩ ኢትዮጵያውያንን ተጠቃሚ የሚያደርግ ነው። ይህ ታላቁ የኢትዮጵያ ህዳሴ ግድብ የኃይል ምንጭ ብቻም ሳይሆን ለሀገራችን ኢትዮጵያ ድምቀትና የቱሪዝም ምንጭ በመሆኑም ይታወቃል። በመጠናቀቅ ላይ ያለው ግድባችን ከዚህም በተጨማሪ ወደ 70 የሚጠጉ ደሴቶችን መፍጠሩም ለሀገራችን ቱሪዝም ዘርፍ ትልቅ ብስራት መሆኑም ቀጥሏል። ይህም ከ40 በላይ የሚሆኑ ደሴቶች እያንዳንዳቸው ከ10 ሄክታር በላይ ቦታ የያዙ ሲሆን፣ ከ800 ሄክታር እስከ 2000 ሄክታር በላይ ደሴቶችም መኖራቸውም ተገልጿል። ከእነዚህ መካከልም ዝቅተኛው ደሴት 5 ሄክታር የሚይዝ ነው። ታዲያም እነዚህ ደሴቶች የተደበቁ እንቁዎች ሲሆኑ በውስጣቸው የተለያዩ የማይታመኑ መልክዓ ምድሮች፣ እጽዋትና የዱር አራዊቶችን ይዘዋል። አንዳንዶቹም ደሴቶች የተለያዩ ደኖች፣ የሳር ሜዳዎች፣ ረግረጋማ ቦታዎችና አስደናቂ የሆኑ መልክዓ ምድሮች እንዳላቸውም ተረጋግጧል። ይህ ብቻም ሳይሆን ደሴቶቹ በዓለም ላይ የትም የማይገኙ ወፎች፣ እንስሳትና እጽዋትን በጉያቸው ሸሽገው የኖሩም ናቸው። በመሆኑም ታዲያ እነዚህ ደሴቶች እምቅ ሀብት የቱሪስት መስህብ መሆናቸው ታውቆም በአንዳንዶቹ ላይ ሪዞርቶችና ሎጆችን ለመገንባት ታቅዷል። ሪዞርቶቹ በሚገነቡበት ጊዜም ለጎብኚዎች እንደ ጀልባ፣ አሳ ማጥመድ፣ የእግር ጉዞ፣ የካምፕ ጉዞ፣ ውብ የሆነ የወፍ እይታ፣ የባህል ጉብኝቶችና ሌሎችም የተለያዩ ተግባራትና አገልግሎቶችን ይሰጣሉ ተብሎም ይጠበቃል። በመሆኑም ታዲያ እነዚህ ሪዞርቶች የሚገነቡት አካባቢውንና የአካባቢውን ማህበረሰቦች ባህል ባማከለ መልኩ እንደሚሆንም ነው ለማወቅ የተቻለው። የሪዞርቶች መሰረት ለአካባቢው ነዋሪ ትልቅ ጠቀሜታ ያላቸው ሲሆን እንዲሁም ደግሞ ለሀገራችን የቱሪዝም ዘርፍ ፋይዳው የጎላም ነው። ይህ ብቻም ሳይሆን ደሴቶቹ አሳዎችን በማርባት ብዙ መጠቀም ይቻላል። የኢትዮጵያን ኩራት የሆነው ታላቁ የኢትዮጵያ ህዳሴ ግድብ በአሁኑ ጊዜ ግንባታው ከ198.9 ላይ የደረሰ ሲሆን የናይል ወንዝ 85% የሚሆነውን የውሃ መጠን ድርሻ በሚገብረው በአባይ ወንዝ ላይ እየተገነባ ያለ ግዙፍ ግድብ ነው። የግድቡ ተርባይኖች እያንዳንዱ ከ375 ሜጋዋት በላይ የማመንጨት አቅም አላቸው። እንዲሁም ደግሞ ግድቡ 145 ሜትር ወደ ላይ ሲረዝም ወደ ጎኑ ደግሞ 1.8 ኪሎ ሜትር የሚሸፍን ሆኖ ነው የተገነባው። ግድቡ የሚሸፍነው የመሬት ስፋት 1680 ስኩዌር ኪሎ ሜትር ሲሆን ለቱሪዝም፣ ለአሳ ሀብት፣ ለኤሌክትሪክ ኃይል ፍጆታ በርካታ ጠቀሜታዎች ያሉትና ከግድቡ ግንባታ ጋር ተያይዞ ከደሴቶቹ በተጨማሪ 246 ኪሎ ሜትር የሚሸፍን artificial ሐይቅም የሚፈጠር ይሆናል።
ዜጎቿን ከጨለማ ለማውጣት እየተጋች ያለችው ኢትዮጵያ ለብርሃን የውሃ ጎተራዋ ለአራተኛ ጊዜ ሞልታ፣ ይህ ሙሌት በግድቡ ዲዛይን መሰረት በመካከለኛው ክፍል ለመጨረሻ ጊዜ ከላይ የሚፈስ ውሃ ነው። ኢትዮጵያ በግዙፉ አባይ ወንዝ ላይ የምታስገነባው ታላቁ የኢትዮጵያ ህዳሴ ግድባችን ግንባታው ላይ ከ4.2 ቢሊዮን ዶላር በላይ የሀገሪቷና የህዝብ ሀብት ፈሶባታል። ኢትዮጵያ ሀገራችን ይህን ግዙፍ ታላቁ የህዳሴ ግድብን እየገነባች ያለችው በጨለማ ውስጥ ያለው 60% የሚሆነው ህዝቧ የኤሌክትሪክ ኃይል ሽፋን እንዲያገኝ ለማድረግ ሲሆን፣ ከዚያም አልፎ የኢትዮጵያን ኤሌክትሪክ ኃይል አቅም በእጥፍ በማሳደግ ለተቋማት የማያቋርጥ የኃይል አቅርቦት ለማቅረብና ልማትን ለማሳደግ እንዲሁም ለማፋጠን ታስቦ ነው። ይህ ብቻም ሳይሆን ጎረቤት ሀገር እንደ ሱዳን፣ ደቡብ ሱዳን፣ ኬንያ፣ ጅቡቲና ኤርትራን የመሳሰሉ ሀገራት የኤሌክትሪክ ኃይል እንዲያገኙም ጭምር ነው። ታላቁ የኢትዮጵያ ህዳሴ ግድብ ባለፉት አራት ተከታታይ ክረምቶች በታችኛዎቹ የተፋሰስ ሀገራት ምንም አይነት ጉዳት ሳይደርስ ውሃ ተይዟል። የተያዘው ውሃም ከግድቡ መካከለኛው ክፍል ወደ ኋላ ሲለካ የአባይ ወንዝን ተከትሎ በ168 ኪሎ ሜትር ሐይቅ ላይ ፈጥሯል። ታዲያም የታላቁ የኢትዮጵያ ህዳሴ ግድብ አባይ ውሃ መሆኑ ቀርቶ ኤሌክትሪክ ከሆነም ዓመት አልፎታል። የግዙፍ የአፍሪካ ኩራት የሆነው ታላቁ ህዳሴ ግድባችን እዚህ ደረጃ ላይ የደረሰው በተለያዩ ከባባድ ችግር ውስጥ በማለፍ በመሆኑ የግድቡን መጠናቀቅ መላው ኢትዮጵያውያንን በጉጉትና በናፍቆት የሚጠባበቅ ነው። ግድቡ ሙሉ በሙሉ ተጠናቆ ኃይል ማመንጨት ሲጀምር እንዲሁም ደግሞ በእነዚህ ውብ ደሴቶች ላይ የተለያዩ ሪዞርቶች፣ ሎጆች ሲሰሩና የአሳ ምርቱ ይበልጥ ሲቀላጠፍ ለሀገራችን ኢትዮጵያና ለአካባቢው ነዋሪ ፋይዳው በምንም የማይታመን ሲሆን፣ ግድቡ ኃይል ለማመንጨት ብቻም ሳይሆን ለዓለም አቀፍ ቱሪስቶች ሁነኛ መዳረሻና ትልቅ የገቢ ምንጭ የሚያስገኝ ስፍራም እንደሚሆን በጉጉት ይጠበቃል። ምን ይሄ ብቻ፣ ሀገራችን ከህዳሴ ግድብ በሚገኘው የአሳ ምርት በአሳ አቅርቦት በግንባር ቀደምትነት ከሚጠቀሱ የአፍሪካ ሀገራት ተርታ እንደምትሰለፍም አያጠራጥርም። ውድ የሁሉ ዴይሊ ቤተሰቦቻችን፣ የዛሬውን ዝግጅታችን ይህን ይመስል ነበር። ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ መረጃ እንዳገኛችሁበት ተስፋ እናደርጋለን። የዛሬውን አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫኑ እንዳይረሱም። በሌላ ቪዲዮ እስከምንገናኝ ድረስ ሰላምታችን በያላችሁበት ሰላም ቆዩልን።